የማህበረሰብ ድጋፍ እንክብካቤ ጥምረት በበጀት ዓመቱ ከ74 ሚሊዮን ብር በላይ በመሰብሰብ ከ98 ሺህ በላይ ለችግር ተጋላጭ የህብረተሰብ ክፍሎችን ተጠቃሚ ማድረጉን ገለጸ። ጥምረቱ የ9 ወር የስራ አፈጻጸሙን ገምግሟል። ትርንጎ ይርሳው ተጨማሪ አላት።
የማህበረሰብ ድጋፍና እንክብካቤ ጥምረት በከፋ ችግር ውስጥ የሚኖሩ የህብረተሰብ ክፍሎችን የማህበረሰብ ሀብትና አቅምን በመጠቀም ራሳቸውን ማስቻል ላይ ይሰራል። በዋናነት የሴቶችና ህጻናት ማህበራዊ ጉዳይ ቢሮ ከጤና ቢሮ ጋር ከሌሎች አጋር ተቋማት ጋር በመሆን ለችግር ተጋላጭ ለሆኑ የህብረተሰብ ክፍሎች በዘላቂነት በማቋቋም በራስ አቅም የራስን ችግር መፍታት ላይ የተሰራ መሆኑንና በበጀት ዓመቱም ከ74 ሚሊዮን ብር በላይ በመሰብሰብ ከ98 ሺህ በላይ ሴቶች፣ ህጻናትና አረጋውያን እንዲሁም ሌሎች ተጋላጭ የህብረተሰብ ክፍሎችን ተጠቃሚ ማድረጉን የአማራ ክልል ጤና ቢሮ ድጋፍና ክትትል ባለሙያ አቶ ክብረ ቅዱሳን ሲሳይ ገልጸዋል።
በከፋ ችግር ውስጥ የሚኖሩ በርካታ የሆኑ ወገኖች ወይም የማህበረሰብ ክፍሎች አሉና ይህ አይነት ክስተት ሲኖር ያው የተለመደው እንደ ሀገርም እንደ መንግስትም እንደ ህዝብም ተፈጥሯዊም ሆነ ሰው ሰራሽ ችግሮች ሲከሰቱ በራሳችን አቅም በራሳችን ሀብት የራሳችን ችግር ከመቅረፍ ከመፍታት ይልቅ ያው የውጮችን እጅ ወይም ደግሞ የውጩን አካል የማንጋጠጥ ስራ ነው ሲሰራ የነበረና ያ ደግሞ አዋጭነትም ዘላቂነትም የለውም።
ጥምረቱ ለሌሎች ክልሎች አርአያ የሆነና የብዙ ሰዎችን ችግር የሚፈታ በመሆኑ ማጠናከርና ለችግር ተጋላጭ የህብረተሰብ ክፍሎችን ማገዝ እንደሚገባ የገለጹት ደግሞ የአማራ ክልል ሴቶች ህጻናትና ማህበራዊ ጉዳይ ቢሮ የህጻናት ክፍል ዳይሬክተር አሻግሬ ዘውዴ ናቸው።
እንደ አጠቃላይ ይሄን ማህበራዊ ይሄ ማህበረሰብ ድጋፍና ክብካቤ ጥምረትን ማጠናከር ከተቻለ ትልቅ ለመንግስት የሚሰጠው እፎይታ ቀላል አይደለም እና ስለዚህ ይሄ የኔ ነው በቃ ማንኛውም ማለት ነው የኔ ነው ብሎ ማየት ማንኛውም አካል ጥምረቱን ለመደገፍ ማገዝ፣ አባል መሆን ይገባል ማለት ነው።
በማህበረሰብ ድጋፍና እንክብካቤ ጥምረት ሴቶች፣ አካል ጉዳተኞች፣ አረጋውያንና ሌሎች ለችግር ተጋላጭ የህብረተሰብ ክፍሎች ተጠቃሚ እንደሆኑ የባህር ዳር ከተማ አስተዳደር ሴቶች ህጻናትና ማህበራዊ ጉዳይ መምሪያና የማዕከላዊ ጎንደር ዞን ሴቶች ህጻናትና ማህበራዊ ጉዳይ መምሪያ ባለሙያዎች ገልጸዋል።
ሀብት የሚሰበሰብባቸው መንገዶቹን ለምሳሌ ያህል የገቢ ማስገኛ ኮንቴነሮችን በማሰራት፣ ተቋማት እና ትልልቅ የሚባሉ ሆቴሎችን ጭምር በማነጋገር በቋሚነት ድጋፍ እንዲያደርጉ ነው በዋነኝነት እየሰራን ያለ ነው እና ከአረጋውያንም አካል ጉዳተኞችም ህጻናት የያዙ ቤተሰቦች ህጻናት ራሳቸውን ድጋፍ አድርገናል ማለት ነው። ከ7700 በላይ ድጋፍ አድርገናል በዚህ በ9 ወር አፈጻጸማችን ማለት ነው።
እንደ ማዕከላዊ ጎንደር ዞን ሴቶች ህጻናትና ማህበራዊ ጉዳይ መምሪያ የተለያዩ ስራዎችን ሰርተናል። ለምሳሌ በየወረዳው ከማህበረሰቡ ሀብት ይሰበሰባል። ወፍጮዎች እንዲቋቋሙ ተደርገዋል። ለምሳሌ በላይ አርማጭሆ ወፍጮ ተቋቁሞ ከወፍጮ በሚገኝ ገቢ የተለያዩ አረጋውያን፣ አካል ጉዳተኞችና ሌሎች ተጋላጭ የህብረተሰብ ክፍሎች እየተደገፉ ነው።
የማህበረሰብ ድጋፍና እንክብካቤ ጥምረት ከሚሰራቸው ስራዎች አንዱ የኤችአይቪ ኤድስ ተጋላጭ የህብረተሰብ ክፍሎች ነው። ባለው ወቅታዊ የጸጥታ ሁኔታ በሽታው እንዳይስፋፋ የማህበራት ኃላፊዎችን የማነቃቃት ስራ መስራቱንም አቶ ክብረ ቅዱሳን ሲሳይ ተናግረዋል።
አሁን ላይ ደግሞ ባለው በዚህ በክልሉ ወቅታዊ ሁኔታ ወይም የጸጥታ ጉዳይ ምክንያት የመዘናጋትና የመቀዛቀዝ ሁኔታ አለና ይሄን ከመዘናጋትና ከመቀዛቀዙ ወጥተው የራሳቸውን ድርሻ ካላቸው ልምድ ካላቸው ተሞክሮ ተነስተው ማህበረሰቡን የመታደግ ስራ እንዲሰሩ የማድረግ ስራ ነው እየሰራ ነው ያለ።
ጥምረቱ የ9 ወር የስራ አፈጻጸሙን ገምግሟል።